በጭልጋ ወረዳ ኳቢር ሎሚጌ ቀበሌ ፋኖ በወሰደው ጥቃት የ12 ዓመት ልጅ ተገደለ። በአማራ ክልል ያለው የጸጥታ ችግር ባለበት ሊቀጥል ይችላል ተባለ። ሰሞኑን በግፍ የታሰሩ ቅማንቶች ከእስር ይለቀቃሉ መባሉን ተከትሎ ቅማንትን በመጨፍጨፍ ወንጀል የተዘፈቁ ባለስልጣናት ያዙ ይልቀቁኝ ማለታቸው ተሰማ። በኦሮሞ ሕዝብ ዘንድ በደማቅ ሁኔታ የሚከበረው የኢሬቻ በዓል መከበር ጀመረ። በዓለም የጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ላይ የተደረገው ውንጀላ መሰረተ ቢስ ነበር ተባለ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በጭልጋ ወረዳ ኳቢር ሎምዬ ቀበሌ ፋኖ በወሰደው ጥቃት የ12 ዓመት ልጅ ተገደለ። በአካባቢው ራሱን እያደራጀ የሚንቀሳቀሰው ራሱን ፋኖ ብሎ የሚጠራው ጽንፈኛ የአማራ ታጣቂ ትላንት መስከረም 20 ቀን 2016 ዓ.ም በጭልጋ ወረዳ ኳቢር ሎምጌ ቀበሌ ከብት ሲጠብቁ በነበሩ ሕፃናት ላይ በከፈተው ድንገተኛ ጥቃት አንድ የ12 ዓመት ሕፃን መገደሉን የቀበሌው ነዋሪዎች ለጃኖ ቅማንት ሚዲያ ገልጿል። በተጠቀሰው ቀን በኳቢር ሎምዬ ቀበሌ በአረንጓ ጊዮርጊስ ጎጥ ላይ ከብት ሲጠብቁ በነበሩ ሶስት ህጻናት ላይ የሩምታ ተኩስ መከፈቱን የገለጹልን የቀበሌው ነዋሪዎች ሁለቱ ህጻናት በደመ ነፍስ ሩጠው ወደ ጫካ በመግባት ከሞት ሲያመልጡ አማራ ታደለ አባተ የተባለ የ12 ዓመት ህፃን ተገድሏል ብለዋል። ወደ ቀበሌው ሰርጎ የገባው ጽንፈኛው ታጣቂ ሁሉንም እረኞች በጥይት ደብድቦ ለመግደል አቅዶ ቢመጣም ሁለቱ ሮጠው ሲያመልጡ በብስጭት ቀድመው የመቱት ህፃን አማራ ታደለ ላይ 12 ጥይት በመተኮስ አስከሬኑን ወንፊት አድርገውት መሄዳቸው ታውቋል። በኳቢር ሎምጌ፣ ጎዶ ሞላሊት እና ሌሎች የጭልጋ ወረዳ ቆላማ ቀበሌዎች በሚገኙ ቅማንቶች ላይ እንዲህ አይነት አረመኔያዊ ግድያዎች በተደጋጋሚ እንደሚከናወኑ የገለጹልን የመረጃ ምንጮቻችን ህብረተሰቡ ሳይዘነጋ ራሱን በሚገባ አደራጅቶ አካባቢውን መጠበቅ አለበት ብለዋል። አካባቢውን የግጭት ቀጠና በማድረግ የተለመደውን ጭፍጨፋ በቅማንት ህዝብ ላይ ለመፈጸም የሚሰራው መንግስት ጃውሳ ብሎ የሚጠራው ፋኖ የተባለ ጽንፈኛ ቡድን በአካባቢው የተናጠል ግድያዎችንና እገታዎችን በተደጋጋሚ የሚያካሂደው ከብጥብጥ እንጂ ከሰላም ስለማያተርፍ ነው ተብሏል። በተያዘ መረጃ በመተማ የተለያዩ ቀበሌዎች ንጹሐን ቅማንቶች ዛሬም ድረስ እየታገቱና እየተገደሉ ናቸው ሲሉ የጃኖ ቅማንት ሚዲያ ምንጮች ተናግረዋል። በተለይም በመቃና አካባቢ የሚደረጉ እገታዎችና ግድያዎች አለመቆማቸው ታውቋል። ትናንት መስከረም 20 ቀን 2016 ዓ.ም በመተማ ወረዳ ገንዷ ብርሽን ቀበሌ ሞላ ሰጠኝ የኔሁን ገብሬና አንድ ለጊዜው ስሙ ያልታወቀ ወጣት በወረዳው የጸጥታ ኃይል ታግተው ከተወሰዱ በኋላ የደረሱበት እንዳልታወቀ ቤተሰቦቻቸው ተናግረዋል። ቤተሰቦቻቸው እንደሚሉት ከሆነ በአካባቢው የሚንቀሳቀስ የቅማንት ሽፍታ የአማራ ተወላጆችን አግቷል በሚል ሳይታገቱ እንዳልቀሩ ተገምቷል። በሌላ ዜና ባለፈው መስከረም 17 ቀን 2016 ዓ.ም አቶ አደጋ አዱኛና አምባቸው የተባሉ ቅማንቶች በአኩሸራ ቀበሌ ጸረ ሽምቅ ታግተው ከሰነበቱ በኋላ ዛሬ የአቶ አደጋ አዱኛ አስከሬን ገንደውሃ ወንዝ ውሃ ላይ ተንሳፎ መገኘቱ ተሰምቷል። በመተማ ቅማንቶች ላይ እየተፈጸመ ያለው የተናጠል ግድያና እገታ በዚህ መልኩ ተጠናክሮ መቀጠሉን የወረዳው ቅማንቶች በምሬት እየገለጹ ይገኛሉ። በአማራ ክልል ያለው የጸጥታ ችግር ባለበት ሊቀጥል ይችላል ተባለ። በአማራ ክልል በፌዴራል መንግስት መከላከያ ሰራዊትና ራሱን ፋኖ ብሎ በሚጠራው ታጣቂ መካከል የተጀመረው ግጭት እስከ ጥቅምት መገባደጃ ባለበት ሁኔታ ሊዘልቅ ይችላል ሲሉ የቀውስ ገምጋሚ ድርጅቶች አሳውቀዋል። በክልሉ የ6 ወር አስቸኳይ ጊዜ አዋጅ ታውጆ ስራ ቢጀመርም አንዳንድ ትልልቅ ከተሞችን ከመቆጣጠር ባለፈ የመጣ አስተማማኝ ለውጥ የለም የሚሉ ወገኖች ዛሬም በክልሉ የተለያዩ አካባቢዎች ውጊያዎች ሄድ መጣ እያሉ መቀጠላቸውን ገልጸዋል። እስከ ፕሪቶሪያው ስምምነት ድረስ ሰምና ወርቅ ሆነው ከመወዳጀታቸውም በላይ የኤርትራን ሰራዊት ከጎናቸው አሰልፈው ትግራይን መጨፍጨፋቸው የሚታወቀው የአማራ ፋኖ ታጣቂዎችና ብልጽግና እርስ በርሳቸው ገጥመው የአማራ ክልልን ሰላም አደጋ ላይ መጣላቸው አይዘነጋም። በክልሉ ዜጎች በሰላምና በነጻነት እንደልባቸው መንቀሳቀስ ባለመቻላቸው ምክንያት የኑሮ ውድነቱ ጣራ ላይ መሰቀሉን የሚገልጹት ዜጎች ችግሩ በዚህ ከቀጠለ በርካታ ዜጎች ለሞትና ለረሃብ መጋለጣቸው አይቀርም ብሏል።
በአማራ ክልል የተፈጠረው ችግር ብልጽግና የተባለው መንግስት የህግ የበላይነትን አስፍኖ ሀገሪቱን በስርዓት ከማስተዳደር ይልቅ ኢህአዴግን ገልብጦ ወደ ስልጣን የመጣበትን የሴራ ፖለቲካ ህዝብን ለማስተዳደርም መጠቀሙ ነው የሚሉ ወገኖች አልታጡም። ሀገር በሴራና በቁማር ፖለቲካ መመራት አይችልም። ይልቁንም የተፈጠረውን የፖለቲካ ቀውስ በሰከነ አእምሮ በመገምገም በፍጥነት ማስተካከል ይገባል ሲሉ የዘርፉ ጠበብቶች ይመክራሉ። በርካታው የአማራ ክልል ማህበረሰብ ክፍል ከፋኖ ጎን እንዲሰለፍ ያደረገውና በመከላከያ ሰራዊቱ ላይ የማይናቅ ኪሳራ ያስከተለው የብልጽግና መንግስት ስርዓት አልበኝነት ነው ተብሏል። ህገ መንግስቱን በማቆርፈድ ህዝብን እያባላ ያለው የብልጽግና መንግስት በፈጠረው ገዳይ ስህተት ህገ መንግስቱን ለመደምሰስ አልሞ ከሚንቀሳቀሰው ፋኖ ጋር በገባው አሳፋሪ ግጭት በትግራዩ ጦርነት የተጀመረውን ቀውስ የበለጠ አፋፍቶታል ሲሉ ፖለቲከኞች ይናገራሉ። ሰሞኑን በግፍ የታሰሩ ቅማንቶች ከእስር ይለቀቃሉ መባሉን ተከትሎ ቅማንትን በመጨፍጨፍ ወንጀል የተዘፈቁ ባለስልጣናት ያዙኝ ልቀቁኝ ማለታቸው ተሰማ። የቅማንትን ጥያቄ በቻልነው መንገድ ሁሉ አፍነን እናስቀራለን በሚል ሲንቀሳቀሱ የነበሩ የክልል የዞንና የወረዳ ካድሬዎች፣ የቅማንት መብት ጥያቄ አስተባባሪ ኮሚቴ አባላትና ሌሎች ከጥያቄው ጋር በተያያዘ ተወንጅለው የታሰሩ ንጹሐን ቅማንቶች ይፈታሉ የሚለውን የፌዴራል መንግስት ውሳኔ ተከትሎ መፈታት የለባቸውም፣ ከተፈቱም ምንም አይነት የመብት ጥያቄ ማንቀሳቀስ አይችሉም፣ እንደ ድሮ ወደ ኮሚቴነት ስራቸው ከገቡም መልሰን እናስራቸዋለን እያሉ መዛታቸው ተሰምቷል። የቅማንትን ኮሚቴ አመራሮችና አባላት እንዲሁም የቅማንት ዲሞክራሲያዊ ፓርቲ ቅዴፓ አባላትን በግፍ አስሮ የሐሰት የካድሬ ምስክሮችን በማሰማት ስልጣኑን መከታ አድርጎ ሲቀልድ የቆየው በፋኖ መንፈስ የተጠቃ የብልጽግና ካድሬ ኮሚቴው ከተፈታ የሰራነውና የደበቅነው ወንጀል ይጋለጥብናል በሚል ጭንቀት ውስጥ መግባቱ ታውቋል። ሰሞኑን ጃኖ ቅማንት ሚዲያ ሲዘግብ እንደቆየው የኮሚቴው መፈታት እንደ መልካም አጋጣሚ በመጠቀም እኛ ነን ያስፈታናቸው የሚል ፕሮፓጋንዳ ሰርተው ገጽታቸውን ለመገንባት ቢያቅዱም እንደማይሳካላቸው ሲረዱ ኮሚቴው እንዳይፈታ የሚል ዘመቻ እያካሄዱ ይገኛሉ። በቅማንት ሕዝብ ላይ የመንግስትን ሁሉንም የጸጥታ መዋቅር አሁን በመንግስት ላይ አፈሙዙን አዝሮ ክልሉን ከሚያምሰው ፋኖ የተባለ ጽንፈኛ ኃይል ጋር በማቀናጀት ለበርካታ ዓመታት ግፍ ሲፈጽሙና ሲያስፈጽሙ የቆዩት ከክልል እስከ ወረዳ ያሉ ካድሬዎች ዛሬም ፋኖነታቸውን በሚያስመሰክር ሁኔታ ኮሚቴን ካላጠፋን አንተኛም እያሉ መሆናቸውን ምንጮች ገልጸዋል። ክልሉን በነውጥና በሁከት ከማይወጣው ቀውስ ውስጥ አስገብተው ከሰሩት ወንጀል ለመደበቅ የሚጥሩት የአማራ ክልል ካድሬዎች ግጭት ከቆመ ወንጀላቸው ስለሚጋለጥና ስለሚጠየቁ የተጀመረው ሁከት ተጠናክሮ እንዲቀጥል እየሰሩ ናቸው ተብሏል። በተለይም የፌዴራል መንግስት ፋኖ የተባለውን ጽንፈኛ ታጣቂና ልዩ ኃይሉን ማፍረሱን ተከትሎ የመንግስት መመሪያን አልቀበልም ላለው የፋኖ ታጣቂ ከህብረተሰቡ ምግብ እያዋጣ ሲቀልብ የነበረው የጭልጋ ወረዳ ካድሬ ኮሚቴውን ለመወንጀል የሐሰት ምስክርነት ሲሰጥ ቢቀርብም ሳይሳካለት በመቅረቱ አካባቢውን የብጥብጥ ቀጠና ለማድረግ በታጣቂዎቹ አንዳንድ ንጹሐን ገበሬዎችን ማስገደል መጀመሩ ታውቋል። በኦሮሞ ሕዝብ ዘንድ በደማቅ ሁኔታ የሚከበረው የኢሬቻ በዓል መከበር ጀመረ። በዓሉን የብሔሩ ተወላጆች በተለያዩ ዓለማት ተሰብስበው እያከበሩት ሲሆን ታዳሚዎቹም የኦሮሞን ሕዝብ ባህላዊ አለባበስ በሚያንጸባርቅ መልኩ ደምቀው ተስተውለዋል። የበዓሉ ትውፊታዊ ስርዓት በሚፈቅደው መሰረት በተለያዩ ሀገራት እያከበሩ ያሉ የኦሮሞ ተወላጆች እግረ መንገዳቸውን በኦሮሞ ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል አውግዘዋል። በበዓሉም ለኦሮሞ ሕዝብ የነጻነት ትግል በተለያዩ ዘርፎች ዋጋ እየከፈሉ ያሉ ወገኖችን ያበረታቱ ሲሆን የሕይወት ዋጋ የከፈሉ ሰማዕታትንም በእሬቻ ጸሎት ስርዓት እንዲታሰቡ አድርገዋል። በተለያዩ ዓለማት በሚከበረው የኢሬቻ በዓል ላይም ከተለያዩ ብሔሮች የተውጣጡና አንዳንድ ጥሪ የተደረገላቸው የፌዴራሊስት ኃይሎች መሳተፋቸው ታውቋል። በዓሉ በኤስያ፣ በአውሮፓ፣ በአፍሪካ፣ በአሜሪካና በተቀሩት ዓለማት በስፋት እየተከበረ መሆኑን የገለጸው ኦኤምኤን በተያዘው ሳምንት ብቻ በኬንያ፣ በጀርመን፣ በስዊዘርላንድ፣ በካናዳ፣ በሃንጋሪ፣ በአውስትራሊያና በአሜሪካ ታስቦ ማለፉን አሳውቋል። የዘንድሮውን የኢሬቻ በዓል ከወትሮው የተለየ የሚያደርገው የኦሮሞ ሕዝብ ከዚህ በፊት ከነበረው በከፋ መልኩ በወባ ወረርሽኝ፣ በድርቅና በጦርነት አጣብቂኝ ውስጥ በገባበት ጊዜ መከበሩ ነው ብሏል። በተያዘው መርሃ ግብር መሰረት በውጭ ሀገራት በብሔሩ ተወላጆች እየተከበረ ያለው የኢሬቻ በዓል በሀገር ውስጥም በቀጣይ ቀናት በሰፊው እንደሚከበር ይጠበቃል። በዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ላይ የተደረገው ውንጀላ መሰረተ ቢስ ነበር ተባለ።
የኢትዮጵያ መንግስት እንደ አውሮፓውያን አቆጣጠር በ2021 በቀድሞው የጤና ሚኒስትር እና በአሁኑ የዓለም ጤና ድርጅት WHO ኃላፊ ዶክተር ቴድሮስ አድሃኖም ላይ የጤና ሚኒስትር በነበሩበት ወቅት ገንዘብ በማጭበርበርና የጾታ ትንኮሳ ፈጽመዋል በሚሉ የክስ ነጥቦች ላይ ምርመራ ማካሄዱ ታውቋል። የኢትዮጵያ መንግስት ምርመራ በኢትዮጵያ የገንዘብ ሚኒስቴር ስር ባለው የገንዘብ ደህንነት ማዕከል የተካሄደ ሲሆን በፈረንጆች አቆጣጠር ሰኔ 2021 የተካሄደና ከወቅቱ የትግራይ ግጭት ጋር የተዛመደ ነበር ተብሏል። ለምርመራው ግብዓት የሆኑ መረጃዎች መኖራቸው የታወቀው መቀመጫውን ፓሪስ ያደረገው Platform to Protect Whistleblowers in Africa የተባለው ቡድን ለሕዝብ ይፋ ያደረጋቸውን በርካታ የሰነድ መረጃዎችን መሰረት በማድረግ የተካሄደ ነው ተብሏል። ሰነዶች፣ የባንክ መረጃዎች፣ በእጅ የተጻፉ የአይን ምስክሮች ቃልና መርማሪዎች፣ ምስክሮችና ባንክ በኢንተርኔት የተለዋወጧቸውን ጽሑፎች ያካተቱ ናቸው ተብሏል። ምርመራው የመንግስት በጀት ማጭበርበር፣ የወሲብ ቅሌት፣ ህገወጥ ግዢ መፈጸም የተባሉ ወንጀሎችን ዶክተር ቴድሮስ አድሃኖም በሚኒስትርነት ቆይታቸው ፈጽሟቸው መሆናቸውን በማረጋገጥ ላይ ያተኮረ ነበር ሲሉ ምንጮች ገልጸዋል። የቀረቡት የክስ ሰነዶች ዶክተር ቴድሮስ እንደ አውሮፓውያን አቆጣጠር ከ2005 እስከ 2012 በሚኒስትርነት ጤና ጥበቃን ባስተዳደሩበት ዘመን የወባ ትንኝ አጎበር የማቅረብ ኮንትራትን ጉቦ ተቀብለው ፈቅደዋል የሚለውን ክስ ያካትታሉ ሲሉ የዜና ምንጮች ተናግረዋል። የኢትዮጵያ የገንዘብ ደህንነት የተባለው ክፍል ዶክተር ቴድሮስ አድሃኖም በስልጣን ላይ በነበሩበት ወቅት በሴቶች ላይ የወሲብ ትንኮሳ መፈጸማቸውንና እሺ ያሉትን የስራ እድገት ሲሰጡ እምቢ ያሉትን ደግሞ ቀጥተዋል ሲል ወንጅሎ ነበር። በወቅቱ ቴድሮስ አድሃኖም በበኩላቸው ውንጀላው ከንቱ ስም የማጥፋት ዘመቻ ነው ሲሉ ተቃውመውታል። ብሉምበርግ የተባለው ሚዲያ እንደዘገበው እነዚህ የክስ ሰነዶች ክሱን ከመዘርዘር ባለፈ የተባሉት ወንጀሎች መፈጸማቸውን የሚያሳይ አንድም ማስረጃ አላቀረቡም። በቴድሮስ አድሃኖም ላይ የተከፈተው ምርመራ ፖለቲካዊ ነው ያሉት የመረጃ ምንጮች ክሱ በተመሰረተበት 2021 ህወሓትና የፌዴራል መንግስት ከባድ ጦርነት ውስጥ ስለነበሩና ቴድሮስ አድሃኖም የዓለም አቀፉን ማህበረሰብ በኢትዮጵያ መንግስት ላይ እንዲነሳ አድርገውብኛል በሚል የተፈጠረ የስም ማጥፋት ነበር ብለውታል። ይሁን እንጂ የትግራይ ጦርነት በፕሪቶሪያው ስምምነት ከቆመበት ህዳር 2022 በኋላ አንድም ክስ በቴድሮስ አድሃኖም ላይ ሳይመሰረት ቀርቷል ተብሏል። የኢትዮጵያ መንግስት ቴድሮስ አድሃኖም የተባሉትን ወንጀል ከፈጸሙና ተጨባጭ ማስረጃ ከነበረው ለምን ምርመራውን አቋረጠው የሚሉ ወገኖች እንደዚህ አይነት ፖለቲካዊ ክሶች ሲፈጸሙ ለኢትዮጵያ አዲስ አይደሉም ተብሏል። በሌላ በኩል ክሱ ዶክተር ቴድሮስ አድሃኖም ለሁለተኛ ጊዜ የዓለም የጤና ድርጅት WHO ኃላፊ ሆነው እንዳይመረጡ ለማድረግ የታቀደ ነበር የሚሉ ወገኖች አልታጡም። የሲዳማ ሕዝብ በተደራጀ ብልሹ አሰራር ለከፋ አደጋ ተጋላጭ ሆኗል ሲል የሲዳማ ፌዴራሊስት ፓርቲ ከሰሰ። የሲዳማ ሕዝብ በተደራጀ ሙስና ለመልካም አስተዳደር እጦት ተጋልጧል ያለው የሲዳማ ፌዴራሊስት ፓርቲ በዚህም የተነሳ በርካታ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ተዛማጅ ቀውሶች ገጥመውታል ሲል ቅሬታውን አቅርቧል። ፓርቲው ይህንን ያለው የሲዳማን ክልል ወቅታዊ ጉዳይ አስመልክቶ ትናንት መስከረም 20 ቀን 2016 ዓ.ም ባወጣው መግለጫ ነው። የሲዳማ ሕዝብ በክልል ከተደራጀ ጊዜ አንስቶ እስካሁን ድረስ በመልካም አስተዳደር እጦት፣ በተደራጀ መዋቅራዊ ሙስና፣ በፍትህ መጓደል፣ በህገወጥ እስራትና አፈና፣ በጎጠኝነትና በሴራ ፖለቲካ አስከፊ ከሚባል ችግር ውስጥ ወድቋል ሲል ፓርቲው ገልጿል። ፓርቲው ለሲዳማ ሕዝብ ከዚህ ችግር ውስጥ መግባት በጎሳና በሴራ ፖለቲካ የተደራጀው የክልሉ መንግስት ነው ሲል የሲዳማ ብልጽግና ፓርቲን ከሶታል። በክልሉ የተንሰራፋው ሙስናና አድሏዊ አሰራር የስራ አጡን ቁጥር ከመጠን በላይ ከማሳደጉ አልፎ የሲዳማ ሕዝብ እውቀትና ህዝባዊ ወገንተኝነት ባላቸው ብቁ አመራሮች እንዳይተዳደር አድርጎታል ሲል የችግሩን አሳሳቢነት የሲዳማ ፌዴራሊስት ፓርቲ አሳውቋል። የክልሉ መንግስት ለህዝብ መብት የሚታገሉ ወጣቶችን፣ ምሁራንን፣ የፖለቲካ ፓርቲ አመራሮችንና አባላትን በግፍ እያሰረ፣ እያሳደደና አለፍ ሲልም ነጻ እርምጃ እየወሰደ እንደሆነ ፓርቲው ጠቁሟል። የሲዳማ ብልጽግና በሰላማዊ ዜጎች ላይ የሚፈጽመውን የሰብአዊ መብት ጥሰት በህግ ማስከበር እያሳበበ እንደሚፈጽመው አመላክተዋል። የሲዳማ ፌዴራሊስት ፓርቲ በሲዳማ ህዝብ ላይ የተደቀነውን የህልውና አደጋ ለመቀልበስ ለመላው የሲዳማ ህዝብና ለአጋር ፌዴራሊስት ኃይሎች የድጋፍ ጥሪ አቅርቧል። የክልሉ መንግስት በሲዳማ ነጻነት ሰራዊት ስም በህዝባችን ላይ ለማድረግ ያቀደውን የሽብር ተግባር ለዓለም ማህበረሰብ እንዲያጋልጡልን ሲል ለሀገርና ዓለም አቀፍ የሚዲያ ተቋማት ጥሪ አቅርቧል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።